ምርጥ የአቮካዶ በቡና። አቮካዶ ለጤና በጣም ጠቃሚ ነገር ስለሆነ አቮካዶን እንዴት በቡና እንደዚህ እንደምንጠጣ ይሄንን ጠዋት ቁርስ ላይ ጠጥተን ስራ ቦታም ከሄድን ትምህርት ቤትም ከሄድን በጣም ጤናማ የሚያደርገን የቡና አይነት ነው። ተጠቀሙት እህቶቼ ወንድሞቼ።
ሰላማችሁን knock ሲያደርጉ፣ በራችሁን ሲያንኳኩ ሰላም ከዚህ ውስጥ አትወጣም። ለምን? ኢየሱስ ክርስቶስ ፈጣሪያችንን ከያዝን፣ ጌታችንን ከያዝን ሰላማችን እዚህ ውስጥ ነው። ማንም knock አድርጎ ማንም አንኳኩቶ ሰላማችንን አይወስድም። የሌላውን ነገር ናቅ ቁሽሽ ማድረግ ነውር ነው፣ ነውር። ያም እግዚአብሔር የፈጠረው ሰው ነው። ሁላችንም እግዚአብሔር የፈጠረን ከፈጣሪ የመጣንን አይደል እንዴ? መናናቅ ጥሩ አይደለም። ሀብታም ነው ደሃ ነው ገንዘብ የለውም ብለሽም መናቅ የለብሽም። ያ ሰውዬ ገንዘብ ባይኖረው እግዚአብሔር አለው። እግዚአብሔርን ኢየሱስ ክርስቶስ አለው። ስትንቂው የሚያይሽ አለ። ስታቆሽሽው የሚያይ ፈጣሪ አለ። ስታቆሽሻት፣ ስታቆሽሻት፣ ስትንቃት የሚያይህ አለ። የማይመቻችሁ ሰው ከሆነ፣ ሁሌ የሚያስቀይማችሁ የሚያሳዝናችሁ ሰው ከሆነ ያንን ሰው በሰላም መራቅ፣ gap ማድረግ በሰላም እንደሱ ነው የሚቻለው የሚበጀው። ውዶቼ፣ እህቶቼ፣ ወንድሞቼ ደስታ ቂም በቀል በጣም መጥፎ ነው። ቂም አንያዝ። ሰላም፣ እንዴት ናችሁ? እኔ ልዑል እግዚአብሔር ይመስገን በጣም ደህና ነኝ። በመላ ዓለም ላይ የምትኖሩ ኢትዮጵያኖች፣ ኤርትራያኖች በሙሉ እንኳን ለዛሬዋ ቀን በሰላም አደረሳችሁ እያልኩኝ ዛሬ እንግዲህ ወጋገንን በአርስቱ ላይ እንዳያችሁት የደስታ ደስታ እንዴት ማግኘት እንችላለን በሚል ርዕስ ነው ይዘን የመጣ ነው። እንግዲህ ያንን ከመጀመራችን በፊት እዚህ ጋር የምታዩትን ይህንን የቡና ሲኒ አንዲት ጓደኛዬ ስጦታ እንደገና አዲስ ስጦታ የመጣልኝ ቆንጆ እዩት፣ እንደምታዩት የሚያምር በጣም የስኳር ማስቀመጫ ያለው ጌጥ ያለው በጣም ጌጡ የሚያምር የምትወዱት። እንደገና ደግሞ ይሄን ድሪያ የድሬዳዋ ድሪያ ያለበሰችኝ ደግሞ ጓደኛዬ የምወዳት ፎዚያ የምትልክልኝ የምወዳት ጓደኛዬ ናት። ይህ እንግዲህ በሀገራችን ባህል በድሬዳዋ ባህል በድሪያ ነው። ዛሬ ደግሞ እንደምትወዱት እርግጠኛ ነኝ። ያው እንደዚህ ያሳመረችኝ ጓደኛዬ እግዚአብሔር ያክብርልኝ፣ አመሰግንሻለሁ ፎዚያዬ። ይህ እንግዲህ የአቮካዶ ቡና ነው ዛሬ የምንጠጣው ማለት ነው። የአቮካዶ ቡናውን እንግዲህ እንዴት እንደማዘጋጅ አሁን አሳያችኋል።
እንግዲህ እዚህ ጋር የምታዩት አቮካዶ በጣም ለጤና የሚጠቅም ነገር የአትክልቶች ምንድን ነው የሚባለው? የአትክልቶች ቅቤን የአትክልት ቅቤ ነው አይደል የሚባለው? እና የአትክልቶች መድኃኒት ብንለውም ያዋጣል። ለብዙ ነገር የሚጠቅመን ነገር ነው። እንዳያችሁት አሁን እንደዚህ አቮካዶዬን ከትፌ smoothie አድርጌዋለሁኝ። ድምፁን ይቅርታ ከዛ ከውስጥ የተቀረጸው ስላልገባልኝ ነው እንደገና ከላይ ድምፅ የማስገባው ማለት ነው። እና አቮካዶዬን በደንብ አድርጌ እንደዚህ ካዘጋጀው በኋላ ጠዋት ለምሳሌ ጠዋት ቁርሳችሁን ይህንን አቮካዶ በቡና ጠጥታችሁ ብትሄዱ ሙሉ ቀን ምንም አይረባችሁም፣ የረሃብ ስሜት አይኖራችሁም። እንደገና ለኮሌስትሮል፣ ለ diabetics፣ ለብዙ ነገራችሁን ይቆጣጠርላችኋል። አቮካዶ በጣም ይጠቅማል። እንዲሁም ደግሞ liver fat ን ራሱ ያጸዳል ማለት ነው። ከቡና ጋር እንደዚህ ጠዋት ቁርሳችንን በባዶ ሆዳችን አቮካዶ በቡና ከጠጣን የጉበት ጤንነታችንን በትክክል እንጠብቃለን ማለት ነው። እንደዚህ አዘጋጁና ተጠቀሙ። ብትፈልጉ በትንሹ ሲኒ፣ ብትፈልጉ እንደዚህ በትልቅ ኩባያ አዘጋጅታችሁ መጠቀም ችላላችሁ። አሁን እኔ እንግዲህ እዚህ ትንሿ ሲኒ ላይ 2 ማንኪያ የቡና ማንኪያ አቮካዶ ጨምሬያለሁኝ። እዛ ላይ እንግዲህ ቡናዬን እቀዳና ደባልቄ እጠጣለሁ ማለት ነው። እናንተም በእንደዚህ መልክ መጠቀም ይቻላል ማለት ነው። ከፈለጋችሁ በትልቅ mug፣ ካልፈለጋችሁ እንደዚህ ባነስ ባለ ሲኒ ተጠቅማችሁ ሙሉ ቀን ሆዳችሁ full ሆነ እንደሆነ ነው የምትውሉት። በዛ ላይ ብዙ ቫይታሚኖችን ጠቃሚ ነገሮችን ከአቮካዶ እናገኛለን ማለት ነው። ቡናም እንደምታውቁት ለጤና በጣም የሚጠቅም ሆኖ ተገኝቷል። ለጉበት ራሱ ቡና በቀን 1-2 ሲኒ ብንጠጣ በጣም ጉበታችን ጤንነት የተጠበቀ ይሆናል። አቮካዶም እንደዛው ማለት ነው። አሁን እንደምታዩት ይሄንን እኔ አንዳንድ ጊዜ እንደዚህ በትልቁ የሻይ ሲኒ ትልቁን አንድ ጠጥቼ ሄድና እስከ 2 o'clock 3 o'clock ምግብ አይርበኝም። እንደዚህ ስራ ቦታ መዋል እችላለሁ ማለት ነው። ይህንን ዘዴ ብትጠቀሙ በጣም ትወዱታላችሁ። ይኸው በትኩስ ቡና እንደ ቅቤ ይሟሟላችኋል። አሟምታችሁ መጠቀም ትችላላችሁ ማለት ነው። በዚህ አጋጣሚ በዛሬው ቀን ወደዚህ ቻናል የገባችሁ ደወሏን click በማድረግ ቤተሰቤ እንድትሆኑ በትህትና ጠይቃለሁኝ። እንዲሁም ቪዲዮዎቼን እያያችሁ በሀሳብም በ comment ም ጥያቄም ካላችሁ አስተያየታችሁን በ comment መስጫ ስር ብታስቀምጡ በቶሎ ይደርሰኛል። እንዲሁም ሌላ የምሰራላችሁ ነገሮች ካሉ እንዲሁም በ comment ስር አስቀምጡልኝ። ይሄ አቮካዶ በቡና ግን ለጤናችን በጣም ጠቃሚ ነገር ነው። ተጠቀሙና በ comment አስተያየታችሁን ትነግሩኛላችሁ። Taste ኡ ደግሞ እንዴት እንደሚጣፍጥ አፋችሁ ውስጥ ልዩ የሆነ taste ነው። ቀምሼ ደግሞ እነግራችኋለሁ የ taste ኡን አይነት። በጣም ልዩ taste፣ አፋችሁ ውስጥ ደስ ብሏችሁ በቃ ይሄ ቡና በወተት በቂቤ እንደምትጠጡት የእሱ አይነት ስሜት ነው ያለው። ይሄ ግን በጣም ጤና በቃ ጤና የሚሰጣችሁ፣ ብዙ ቫይታሚኖችን የምታገኙበት፣ ለጤናችሁ የሚጠቅማችሁ ስለሆነ ብትጠቀሙት በጣም ጥሩ ነው ብዬ አስባለሁኝ። እኔ በጣም taste ኡን ወድጄዋለሁኝ። በጣም የማደንቀው የአቮካዶ በቡና ነው። ተጠቀሙቶች ወንድሞቼ። ለዛሬ ይሄ tip ሰጠኋችሁ።
እንግዲህ ዛሬ ደስታ፣ ስለ ደስታ ነው የምናወራው። ደስታን እንዴት ማግኘት እንችላለን? ደስታ እንዴት ወደኛ ይመጣል የሚለው ርዕስ የተመረጠው አንዲት እህታችን ከናዝሬት ደውላልኝ፣ ከናዝሬት እባክሽ ጀርዬ ደስታን አጥቼ ራሴን አጥፊ አጥፊ ይለኛል፣ በጣም ነው የምበሳጨው፣ ሰላም የለኝም፣ ውስጤ ሰላም የለውም ብላ ከዚህ በፊት አንድ ወር ይሆነዋል ተነጋግረን እየመከርኳት አሁን እግዚአብሔር ይመስገን በጣም ለውጥ አግኝታለች። ለውጥ በራሷ ላይ ታይቷል። እሷም እያመሰገነች ነው፣ እግዚአብሔርን እያመሰገነች ነው። ተመስገን ነው። እንግዲህ ለደስታ ዋና ዋናዎቹን point ብዙ ናቸው፣ ግን ዋና ዋናውን point ጊዜ ስለማይበቃን ዋና ዋናውን ነገር እናያለን ማለት ነው። እንግዲህ ደስተኛ ለመሆን በመጀመሪያ አንደኛ ደረጃ ደስተኛ ለመሆን ፈጣሪያችን ጋር መገናኘት፣ ከፈጣሪ ጋር በጸሎት፣ በልመና፣ በጸሎት፣ በምስጋና ፈጣሪያችንን መገናኘት በጣም ትልቅ ነገር ነው ለደስታ፣ ለቤታችን ደስታ፣ ለኑሯችን፣ ለልጆቻችን፣ ለእኛም ውስጣችን ደስ ብሎ እርካታ የምናገኘው በጸሎት፣ በምስጋና እንዲሁም ደግሞ በመጽሐፍ ቅዱስን በማንበብ፣ ሙስሊሞችም እንዲሁ ደግሞ ቁርአንን በማንበብ ሁላችን በተሰጠን ባለን እምነት ጸሎት ስንጠጋ ደስታ ይመጣል ማለት ነው። ደስታ በመጀመሪያ ደረጃ በእግዚአብሔር በፈጣሪያችን ግንኙነት ደስታ ይመጣል ማለት ነው። አንደኛ ነው። ሁለተኛ ደግሞ ሰዎችን በማክበር፣ ለሰዎችን አክብሮት በመስጠት፣ ሰዎችን በመውደድ፣ ሰዎችን በቃ ደስተኛ ሆናችሁ ሰዎችን ስታከብሩ፣ ከሰዎች ጋር ያላችሁ ግንኙነት መልካም ሲሆን ደስታ ትመጣለች፣ ደስታ ትገባለች ልባችሁ ውስጥ ማለት ነው። ለሰዎች ክፉ በሰራችሁ፣ ሰዎችን ባስቀየማችሁ ቁጥር ደስታችሁ እየራቀ እየራቀ ይሄድና ውስጣችሁ ይከፋል፣ ያዝናል፣ ይተክዛል። ሁለተኛ ነገር። ሶስተኛ ነገር ደግሞ ቂም በቀል። ቂም በቀል በጣም በሽታ ነው፣ መጥፎ ነው። የተቀየማችሁት ቂም የያዛችሁበት ሰው እሱ እኮ ረስቶታል፣ የለም ረስቶታል። እናንተ ግን እሱን ተሸክማችሁ ሆዳችሁ ውስጥ ሁለተኛ ሰው ጨምራችሁ ነው የምትኖሩት ማለት ነው የሚቻለው። ሁለት ሰው ጨምራችሁ፣ ሁለተኛ ሰው በላችሁ ላይ ጨምራችሁ ስለሱ እያሰባችሁ፣ ስለሱ ስላላችሁ፣ ስላወራችሁ፣ ስለተናገራችሁ፣ ስላላችሁ ነገር እያሰባችሁ እሱን እየተቀየማችሁ ሁሌ ከውስጣችሁ ካላወጣችሁት እዚህ ውስጥ ደስታ አይኖርም። ያንን አውጥታችሁ እንደ ቆሻሻ መጣል። በቃ ይሄ የኔ አይደለም። የማይመቻችሁ ሰው ከሆነ፣ ሁሌ የሚያስቀይማችሁ የሚያሳዝናችሁ ሰው ከሆነ ያንን ሰው በሰላም መራቅ፣ gap ማድረግ በሰላም እንደሱ ነው የሚቻለው የሚበጀው። ውዶቼ፣ እህቶቼ፣ ወንድሞቼ ደስታ ቂም በቀል በጣም መጥፎ ነው። ቂም አንያዝ፣ ቂም በቀልን እናስወግድ። ከማንም ላይ ቂም በቀል አይኖረን። ከዛ ደስታ ትገባለች ማለት ነው። አራተኛ ስራ። ስራ መስራት እንዴት ጥሩ ነው። ስራ በሰራችሁ ቁጥር ደስታ ይገባል። እንዲህ ገንዘብም ትመጣለች። ገንዘቧም የምትፈልጉትን ነገር ስትገዙ፣ ስታደርጉ፣ ከእናንተ አነስ ስላለው ስትሰጡ፣ ስትባረኩ ደስታ ከዛ ይመጣል። ደስታ በእውነት ከስራ ራስን busy ከማድረግ ራሱ ተንኮል የምታስቡበት ቂም የምትይዙበት ጊዜ አይኖራችሁም። Busy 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 ስትሆኑ ማለት ራሳችሁን ስራ ከጠፋ ቤት ውስጥ ራሱ ቤት ማጽዳት፣ የቤትን ስራ መስራት ራሱ አይምሯችሁ busy ስታደርጉት ደስታ ይመጣል፣ ይገባል። በቃ ደስታ ስራ ሳትንቁ ስራን ስሩ እህቶቼ ወንድሞቼ፣ ትደሰታላችሁ፣ እንደሰታለን። እሺ አራተኛ አምስተኛው ደግሞ እባካችሁ ሰውን አንናቅ፣ positive እንሁን። ለሰው positive። ሰው አንድ ነገር ሰርቶ ሲያሳያችሁ ወይ አንድ ነገር ሲሰራ አበረታቱት። ደግሞ የበለጠ እንዲሰራ፣ ጥሩ እንዲሰራ፣ more እንዲሰራ ብርታት ሁኑት። ያ ራሱ ለእናንተ ደስታ ይሰጣል። ያ ሰውዬ በተደሰተ ቁጥር እናንተ ትደሰታላችሁ። ሰውን እንደማስከፋት ደስታ የሚነሳ ነገር የለም። ሰውን አታስከፉ። በንግግርም እናንተ በላይ ነኝ ወይ ደግሞ አውቃለሁ ብላችሁ በንግግር ሰውን ስታስከፉ ያ ሰው ሲከፋ እናንተ ልባችሁ ደስተኛ አይሆንም። አታስከፉ። በተቻላችሁ መጠን ሰዎችን የሚያስደስት ነገር እንስራ። ሰዎችን የሚያስደስት ደስታ የሚሰጥ ነገር እንስራ። Negative አንሁን። Negative በጣም መጥፎ ነው። Negative በሆነ ቁጥር አይምሯችን ውስጣችን እየከፋው ደስታ እያጣን ሰላም እያጣን መኖር ሁሉ ነው የምንጠላው። ለምን? Negative ነው ውስጣችን። ስለዚህ negative የሆነ እዚህ ውስጥ ያለው negative ን አውጥተን positive ን ጨምረው። በቃ ሰዎች የሚሰሩትን positive ኣቸውን እኒ አንዳንድ ሰዎች ልክም ጥሩ ትልቅ ነገር ሰርታችሁ ቆንጆ ነገር ትንሽ ጥፋት ካለች ያቺን ጥፋት ይይዙና ስለዛች ጥፋት ይነግሯችኋል። ያንን ቆንጆን ነገር አይነግሯችሁም። እንደዚህ አይነት ሰዎች አሉ። Negative የሆኑ በቃ negative ከሲፈጠሩ negative የሆኑ ሰዎች አሉ። እነሱም በተቻላችሁ መጠን ካወቃችኋቸው ጋብ አድርጎ በሰላም ራቅ ብሎ መኖር ሰላም ይሰጣል። አለበለዚያ ሰላማችሁ፣ ደስታችሁ ይጠፋል። ለምን? Negative ኣችሁን እየፈለገ የሚናገር ሰው ውስጡ ሰላም የሌለው ነው፣ ደስታ የሌለው ሰው ነው። ራሱ ከራሱ የተጣላ ሰው ነው። ስለዚህ ራሱ ከራሱ ተጣልቶ እናንተንም ይረብሻችኋል፣ እናንተንም ይጣላል። እንዳይሆን gap ፈጥራችሁ ካወቃችሁት በኋላ gap መፍጠር በቃ ያ ነው የሚያዋጣችሁ። እና positive እንሁን፣ ቅን እንሁን ለሰዎች በቃ ይሄ በጣም ደስታን የሚፈጥር ነገር ነው። ሌላው ደግሞ ስድስተኛ ካለን ላይ ለሌሎች መስጠት ማካፈል እንዴት ደስታ ይሰጣል መሰላችሁ? ለተቸገረ መስጠት፣ በቃ ችግር ነው ብሎ ሰው እኮ ችግሩ ራሱ ሲያማክራችሁ ሀሳብ መስጠት ራሱ እኮ ስጦታ ነው። አታውቁም ውዶቼ? ሀሳብ ራሱ ስጦታ ነው። ለምን የእናንተ ሀሳብ እኮ ጊዜያችሁን ሰዓታችሁን ሰጥታችሁ ነው የምታወሩት የምታገኙት ያን ሰው ለማማከር ማለት ነው። ያ ማለት አንድ ከስጦታዎች አንዱ ስጦታ ነው። ማማከር ሰውን ስጦታ ነው። ሰውን ችግሩን ማማከር ትልቅ ስጦታ፣ ከገንዘብ የበለጠ ስጦታ ነው። ከሰዎች ጋር ማውራት፣ ሰዎች ሲታመሙ ማማከር፣ ምንድን ነው ችግርህ ብሎ ስታናግሩት ጠጋ ስትሉት ያ ፈውስ ይኖረዋል ለዛ ሰው። ያ ሰውዬ ሲፈወስ፣ ያ ሰውዬ ደስ ሲለው እናንተ ደግሞ ውስጣችሁ ይደሰታል። በተዘዋዋሪ ፈጣሪያችሁም ይደሰታል፣ እናንተ ትደሰታላችሁ። ደስታ ከመስጠት ይመጣል። መስጠት ማለት ገንዘብ ብቻ አይደለም። መስጠት ማለት እቃ ብቻ አይደለም። መስጠት ማለት ምክር፣ ሀሳብ መስጠትም ራሱ ከገንዘብ የበለጠ ነው ውዶቼ። እባካችሁ ሀሳብም ለተቸገረ ሰው ምክርን፣ ማማከር፣ ደውሎ ማውራት፣ ማናገር፣ ጊዜን መስጠት ስጦታ ነው፣ ስጦታ ነው። እሺ፣ ይሄ ራሱ ትልቅ ደስታን ያመጣል ለእናንተ ሰዎችን በችግራቸው ስትደርሱ ማለት ነው። ሰባተኛ ሰዎችን ማክበር። አሁን ለምሳሌ አንዲት ጓደኛችሁ ተቃጥራችሁ ጓደኛችሁ ጋር ሄዳችሁ እናንተ ስልክ ይዛችሁ ረጅም ሰዓት ያችን ጓደኛችሁን ብቻዋን ቁጭ አድርጋችሁ ስልክ የምታወሩ ሴቶች፣ ወንዶች ብዙ ናችሁ፣ ብዙ ነን አይደል እንዴ? ያ ምንድን ነው? Respect አይደለም። ይህ ነውር ነው፣ ነውር ከነውርም ነውር። ያቺ ሴት ወይም ያ ሰው ጊዜውን ሰዓቱን ሰጥቶሽ ነው አንቺ ጋር የመጣው። ቡና ሊጠጣም ይሆናል፣ ቤትሽም ሊሆን ይችላል፣ ወይም ተቃጥራችሁ ሊሆን ይችላል። አንቺን ሊያገኝ የመጣ ሰው መጥቶ ከአንቺ ጋር ያቺው አንድ ሰዓትም ትሁን 2 ሰዓት መጫወት በሚፈልግበት ሰዓት አንቺ ስልክ ይዘሽ ግማሽ ሰዓት ይሁን 1 hour time ኡን አንቺ ከሌላ ሰው ጋር ስልክ ስታወሪ shame ነው፣ shame። አንዳንዶቻችሁ እንደውም ሰው ጋር ቁጭ ስትሉ ስልክ ትደውላላችሁ ሌላ ጋር። ያንን ሰው መጀመሪያ ሸኙት። ያንን ሰው አውሩና በሰላም አጫውቱትና ከእናንተ ገንዘብ አይፈልግም፣ ከእናንተ ምንም፣ ከእናንተ ጋር ንግግር ነው የሚፈልግ፣ ምክር ነው የሚፈልገው፣ ምክር ሊያገኝ ይሆናል የመጣው። ያንን ሰው ሸኝተሽ ስልክሽን አውሪ እህቴ ወንድሜ፣ ነውር ነው ይሄ። ማንም ማንም የተማረም ትልቅ ሰውም ትንሽ ሰውም አያረገውም። አታድርጉ እህቶቼ እባካችሁ። ይሄ ራሱ እናንተን ደስታ ያሳጣችኋል። ለምን ያ ሰው ደስታ ሲያጣ እናንተ ደስተኛ እንዴት ትሆናላችሁ? አትሆኑም። መሀላችሁ ቁጭ ብሎ እናንተ እየጠበቀ እናንተ ስልክ ላይ ስትሆኑ አይደል? ነውር ነው። ሌላው ደግሞ ስልክ እያወራችሁ ከአንድ ከሰው ጋር፣ ከወንድማችሁ፣ ከእህታችሁ፣ ከጓደኛችሁ ጋር ስልክ እያወራህ ሌላ ስልክ ሲመጣብህ ስልክ መጣብኝ ብለህ ሌላው ላይ የምታወራውን ስልክ የምትዘጋ የምትዘጊ shame ነው። Shame አይደረግም በፍጹም። ስልክ የምታወሪውን ሰው መጀመሪያ በደንብ አውርተሽ ጊዜ ከሌለሽ እደውልልሃለሁ፣ እንገናኛለን ወይ እደውልልሃለሁኝ፣ መልሼ እደውልልሃለሁ ብለሽ አጫውተሽው ጨርሰሽ እዛኛው ጋር መደወልና ያንን miss ያደረግሽውን ስልክ መደወል ነው እንጂ ወሬኛ መሆን ነው እንዴ? ወሬ አንውደድ። አንዱን ይዘን እንደገና ሌላ ስልክ እንደገና ያንም ሁሉም እንዳያመልጠን መሆን የለበትም። እንደ አንደኛዋን በደንብ አውሪ መጀመሪያ፣ አንዱን ሰው በደንብ አውሪ መጀመሪያ። ደግሞ ሌላ time አለሽ አይደል? ሌላውን ለማውራት። ያንን ሳትጨርሺ ሌላ ስልክ መጣብኝ ብለሽ፣ ስልክ መጣብኝ ብለሽ ያንን ማቋረጥ በጣም ነውር ነው። ይሄ ብዙ ሰዎች ጽፋችሁልኛል። ነውር ከነውር ነውር። ትልቅ ሰው ይሄን አያረግም። ጨዋ ሰው ይሄን አያረግም። ማንም ሰው ቢሆን ያንን የደወለልሽም ሆነ ደውለሽም ቢሆን ያወራሽውን ሰው ጨርሰሽ ነው የሚመጣውን የመጣውን ስልክ መቀበል ያለብሽ እንጂ የኛውን ስልክ ስልክ መጣብኝ ብለሽ ዘግተሽ ያንን ስልክ መቀበል ማለት shame ነው። Time ይኑርሽ፣ ትዕግስት ይኑርሽ፣ ትዕግስተኛ ሁኚ፣ ሰውን አክብሪ፣ ሰውን አክብር እህቴ ወንድሜ፣ ሰውን እናክብር። ያለኛ ደስታ ይሰጠናል። አልተቆጣሁም፣ አልተቆጣሁም፣ ምክር ነው ውዶቼ። እሺ፣ ስምንተኛ ደግሞ ንቀት። ንቀት የሌላውን ሃይማኖት፣ የሌላውን እምነት፣ የሌላውን በቃ ማንንም ዘር፣ የሌላውን ነገር ናቅ ቁሽሽ ማድረግ ነውር ነው። ነውር። ያም እግዚአብሔር የፈጠረው ሰው ነው። ሁላችንም እግዚአብሔር የፈጠረን ከፈጣሪ የመጣንን አይደል እንዴ? መናናቅ ጥሩ አይደለም። ሀብታም ነው ደሃ ነው ገንዘብ የለውም ብለሽም መናቅ የለብሽም። ያ ሰውዬ ገንዘብ ባይኖረው እግዚአብሔር አለው። እግዚአብሔርን ኢየሱስ ክርስቶስ አለው። ስትንቂው የሚያይሽ አለ። ስታቆሽሽው የሚያይ ፈጣሪ አለ። ስታቆሽሻት፣ ስታቆሽሻት፣ ስትንቃት የሚያይህ አለ ከላይ እና አትናቁ። መልክ የላትም ብለሽ ቆሻሻ ናት ብለሽ አትናቂ ሰውን። በብሔር በባህሪውና በባህሪው በመጥፎ ባህሪው ልትርቂው ትችያለሽ። አንድ ሰው መጥፎ ባህሪ ካለው ብለሽ ብለሽ መክረሽ በቃ ችለሽ ችለሽ ካቃተሽ ያ ሰው ኃጢአት ውስጥ እንዳትገቢ ያንን ሰው ገደብ አድርገሽ አለመገናኘት ይቻላል።
ግን መናቅ አትችይም። አትናቂ ሰው፣ አትናቅ ሰው። ንቀት ጥሩ አይደለም። እንዴ ይሄ ምንድን ነው? ይሄ ምንድን ነው አንበል፣ አንናቅ። አልተፈቀደልንም፣ ያ ለእኛ አልተሰጠንም። በሰላም እንድንኖር ነው። ውዶቼ ይቅርታ አድርጉልኝ፣ አልተቆጣሁም። በዘጠነኛ ደረጃ ራስን ዝቅ ማድረግ። ራሳችንን ዝቅ ስናደርግ ደስታ ትገባለች። ደስታ ዝቅ ባልን ቁጥር ደስታ እየመጣ እየመጣ ይሄዳል። ግን ከፍ አድርገን ራሳችንን ቆለል ስናደርግ፣ ያለ አቅማችን ቆለል ቆለል ስናደርግ ግን ደስታ እየራቀ እየራቀ ሄድና እንከፋለን። ለምን? ራሳችን ቆልለናላ ያለ ቦታችን። ስለዚህ ራሳችን ዝቅ ስናደርገው ግን ከፍ የሚያደርገው አባት ያየናል፣ ውስጣችን እሱ ይገባል፣ እንደሰታለን። ውዶቼ እሱ ሁሉንም የሚያይ ነው። ውስጣችን ደስታ ይሰጠናል፣ ሰላም ይሰጠናል፣ ደስ ይለናል። ቤታችንን ስናከብር፣ ልጆቻችንን፣ ባላችንን፣ ሚስታችንን፣ ሚስቶቻችሁን ስታከብሩ ደስታ በውስጥ ይመጣል። ደስታ ሰላም ነው። በቃ ሰላም ካላችሁ ሁሉ ነገር ይመጣል ውዶቼ። በዚህ አጋጣሚ በዛሬው ቀን ወደዚህ ቻናል የገባችሁ ደወሏን click በማድረግ ቤተሰቤ እንድትሆኑኝ በትህትና እጠይቃለሁኝ። ነባሮች ደግሞ ስለምታበረታቱኝ ስለምትሰጡኝ ክብር ሁሉ እግዚአብሔር ያክብርልኝ እላለሁኝ። ቪዲዮዎቼን ይህንን ቪዲዮ ከወደዳችሁት like አድርጉት። Like ሳታረጉ እንዳትወጡ። ወጋገንን በጣም ብዙዎች እየጠየቃችሁ ነው። ጠፋ ወጋገን ነይልን እያላችሁ ጠይቃችሁኛል። ዛሬ እንግዲህ ሁላችሁም የጠየቃችሁኝን የጻፋችሁልኝ በውስጥ መስመር ስሪልን፣ ይሄን አድርጊ ያላችሁኝ አለ። ግን እኔ መርጬ ይሄ ልጅ ይሄ ደግሞ ይቺ ልጅ በጣም ተጨንቃ ለሌሎችም ደግሞ አስተማሪ ይሆናል ብዬ ነው። ደስታን ህይወቷን እስከ ማጥፋት ደስታን አታ ህይወቷን እስከ ማጥፋት ስለደረሰች ይሄ ለሌሎችም እንዲሁ በዚህ ውስጥ ላሉ ይጠቅማል በማለት ነው። ለሌላቻችሁ በደንብ ይጠቅማል ይጠቅማል። እህቶቼ ወንድሞቼ፣ ደስታ በእነዚህ ነገሮች በቤታችን በውስጣችን ማድረግ እንችላለን። እንዲሁም ደግሞ አስረኛ ደግሞ አስመሳይነት። አስመሳይነት ውዶቼ እንዴት መጥፎ ነገር መሰላችሁ! አስመሳይነት በጣም መጥፎ ነው። ማስመሰል በጣም መጥፎ ነው። አስመስላችሁ ፊልም እንደ actor የምታለቅሱ ሰዎች አላችሁ። አንድ ነገር ወዲያው እንባችሁ እንደ አዞ እንባ የሚፈስ ሰዎች አላችሁ። ማስመሰል ነው ይሄ። ይቅርባችሁ፣ ደስታን ያሳጣችኋል። ፈጣሪ ደግሞ ይጣላናል ስናስመስል። ፊልም አናስመስለው፣ real እንኑር። Real ሲሆን ነው ደስታ የሚመጣው። አናስመስል። አስመሳይነት በጣም መጥፎ ነው። አናስመስል እ በጣም ይጎዳናል ውስጣችንን። ለምን አስመሰልን እንጂ ይህ ከውስጥ ከ real አይደለም፣ የውስጥ አይደለም። እና አሁን ጓደኛሽን ወይ ጓደኛህን ሁል ጊዜ አንድ ቀን ሁለት ቀን አስመስለ የሆነ ነገር ታደርጋለህ። ማስመሰል ማለት ነው። ለአንድ ለሁለቴ ለሶስቴ ሊሰራ ይችላል። በአራት በአምስተኛው ግን ሁል ጊዜ ትክክለኛም ነገር ብታደርግ የምታስመስል ነው የሚመስለው። ሁለተኛ ነገር እምነት ታጣለ። በጓደኞችህ እምነት ታጣለ። በቤተሰብህ እምነት ታጣለ። በሁሉ ቦታ ላይ እምነት ታጣለ። አታስመስል፣ አታስመስይ። ማስመሰል መጥፎ ነው። Real ስንሆን ደስታ ይመጣል። Real እንሁን። የምንናገረው real ይሁን፣ የምናወራው real ይሁን፣ የምንሰራው ስራ የ real ሲሆን፣ ትክክለኛ እውነተኛ ሲሆን ደስታ ይገባል። ደስታ ይገባል። ሰላምን ደስታን የምናገኘው በራሳችን ነው። ራሳችን ላይ ነው ያለው ሰላማችን፣ ደስታችን እዚህ እኛ ውስጥ ነው ያለውና ደስታን ለመፍጠር እኛንን መስራት ያለብን ለራሳችን ማለት ነው። ራሳችን በራሳችን ደስታን እንፈጥራለን ማለት ነው። ውዶቼ እንግዲህ ለዛሬ ስለ ደስታ ይህን ያህል ካወራው ሰዓት እንዳይበዛ፣ በሌላ ጊዜ ደግሞ በሌላ ነገር በሌላ ስራ እመጣለሁኝ። እንዲሁም አስተያየታችሁን፣ comment ኣችሁን፣ እናንተስ ምን አይነት ሰዎች ገጥሟችኋል? ምን አይነት አስተማሪ ነገር ይዛችኋል? በ comment ስር አስቀምጡልኝ። እኔ ከተናገርኩትስ የተበላሸ ነገር ካለ፣ ትክክል ያልሆነ ነገር ካለ በ comment ስር አስተምሩኝ፣ እንማማራለን። ግን በመጀመሪያ ደረጃ ፈጣሪያችንን ጌታችንን መድኃኒታችንን ኢየሱስ ክርስቶስን እናቅርበው፣ እዚህ ውስጥ እንክተተው፣ እንጸልይ፣ እናመስግን። ከዛ ደስታ ቅርባችን ነው የሚሆነው። ማንም ሰላማችንን አይወስድም። ከዛ በኋላ ሰላሙን ሊወስዱብን አንኳኩቶ ቤታችን ሲመጡ ሰላም አይሄድም። ሰላም እዚህ ውስጥ ነው የሚቀመጠው። ብዙ ሰዎች knock ያደርጋሉ፣ ሰላማችሁን ሊያሳጧችሁ፣ ሰላማችሁን ሊወስዱ፣ ሰላማችሁን knock ሲያደርጉ፣ በራችሁን ሲያንኳኩ ሰላም ከዚህ ውስጥ አትወጣም። ለምን? ኢየሱስ ክርስቶስ ፈጣሪያችንን ከያዝን፣ ጌታችንን ከያዝን ሰላማችን እዚህ ውስጥ ነው። ማንም knock አድርጎ ማንም አንኳኩቶ ሰላማችንን አይወስድም። ሰላማችን ማንም አይነካብንም። ስለዚህ እንጸልይ፣ ጠዋት ማታ እንጸልይ። ለሰቡ negative ለሆኑ ሰዎች፣ አሁን ለምሳሌ negative የሆኑ ብዙ ሰዎች አሉ። Negative ሆኖ ሲመጡባችሁ እናንተ ቀለል አድርጋችሁ መተው ነው። ትውት አድርጋችሁ እናንተ positive ኣችሁን በስራችሁም በምናችሁም ብቻ ሰዎች ተቃውሞ ሲመጡባችሁ፣ የሆነ ነገር negative ኣችሁን ሲወስዱ እናንተ ደግሞ more ጭራሽ እያደጋችሁ እየበረታችሁ መሄድ ነው። ለምን? የምትሰሩት positive እስከሆነ ድረስ ኢየሱስ ክርስቶስ ጌታችን ያሳድጋችኋል፣ ፈጣሪ ያሳድጋችኋል። እና እንበርታቶች ወንድሞቼ፣ ኢትዮጵያኖች፣ ኤርትራውያኖች የምወዳችሁ በመላ ዓለም ላይ ያላችሁ በዛሬው ቀን ስለተከታተላችሁኝ እስከ መጨረሻው አብራችሁኝ ስለቆያችሁ ከልብ እያመሰገንኩኝ በሌላ ስራ በሌላ ቪዲዮ እስከምንገናኝ ድረስ እንግዲህ ለዛሬ በዚህ የአቮካዶ ቡና እሰናበታችኋለሁኝ። ይኸው እንግዲህ ቆንጆ የአቮካዶ ቡና ነው። ትወዱታላችሁ። ሰርታችሁ ቅመሱት ነው የምለው። በጣም ለጨጓራ መድኃኒት ነው። በዛ ላይ ስራ ስትሄዱ ጠዋት ይሄንን አንድ ጠጥታችሁ ከሄዳችሁ ሙሉ ቀን አይርባችሁም። በዛ ላይ ሰውነታችሁ ጨጓራችሁ ጥሩ ይሆናል። እንደገና ደግሞ happy ውስጣችሁ በቃ ሰላም ይሆናል። ቡናው ንቅት ያደርጋችኋል ከአቮካዶ ጋር ማለት ነው። በእንደዚህ መልክ ተጠቀሙ ነው የምለው እህቶቼ ወንድሞቼ። በተረፈ እንግዲህ ይሄንን tip ዛሬ የአቮካዶ ቡና tip ሰጥቻችኋለሁ። በሌላ ጊዜ በሌላ ስራ እንመጣለን። በተረፈ ደህና ሁኑልኝ። ውድድ ነው ማድረጋችሁ። በመላ ዓለም ላይ ያላችሁ ኢትዮጵያኖች፣ ኤርትራኖች ሰላም ሁኑልኝ። Bye።